በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? አሜን። እግዚአብሔር ይመስገን። ባለፉት ጊዜያት ጀምረን የነበረውን ሀሳብ ዛሬ እንግዲህ ለመመለስ አይደለም ብለን የተነሳ ነው፣ መልስ ለመስጠት አይደለም። ግን እስቲ ቤተክርስቲያን ደግሞ ምን ትላለች፣ እኛ ለማውራት ፈቃድ እንዲኖረን ያክል ምን ትላለች የሚለውን ሰው ልቡን ከከፈተ በየቀኑ፣ በየጊዜያቱ፣ በየሰዓቱ፣ በየሁኔታው ሁሉ የሚሰራ እግዚአብሔር አለ እና ለሁላችንም ሊገባን በሚችል ልክ የሚነግረን መንፈስ ቅዱስ አለ። ግን ለዛ ፈቃድ እንደ መስጠት ያክል ነው እና መልስ ጥንቅቅ ያለ መልስ ላይሆን ይችላል፣ ግን ለመጠየቅ እድል ይሰጣል፣ ለመጠየቅ እድል ይሰጣል በሚል እነዚህ አዲስ ለእኛ ነው አዲስ፣ በነገራችን ላይ በዓለም ላይ አዲስ አይደሉም። በጣም ረጅም ጊዜ ያስቆጥረዋል። አዲሱ የንግድ ይሄ ግብይት እኛ ቢዝነስ የምንለውን ማለት ነው የእሱ አይነት ስርዓትና አብረው ተያይዘው የሚመጡ አስተሳሰብን፣ አይምሮን ብቻ አይደለም ልብንም ራሱ እስከ መንጠቅ የሚገዳደሩ ሀሳቦች አሉ። በተለይ ገንዘብ የሚባል ጣዖት አብሯቸው ስለሚንቀሳቀስ ከዚህ ሀሳብ ጋር ማለት ነው። አንድ አስተሳሰብ ሃይማኖት ለመሆን አምላክ መፍጠር አለበት። አሁን እኛ የምናመልከው ማንን ነው? እግዚአብሔርን ነው አይደል? እግዚአብሔር የሚባል አምላክ አለን። ስለዚህ እግዚአብሔርን የምናመልክበት መንገድ ደግሞ ሃይማኖት ይባላል። ልክ እንደዛው አዲስ የመጡትን አስተሳሰቦች የራሳቸውን አምላክ እና የራሳቸውንም ሃይማኖት የሚመስል አካሄድ ይዘው ነው የሚሄዱት እና ስርዓቶቹን ዝም ብለን ይሄ ቢዝነስ የሚባለውን ነገሩ የሆንም ብቻውን ለማውራት ሞክረን ነበረ። ይህንንም ንግድ ይህንንም ቢዝነስ ለመስራት ሰዎች የሚወስዱትንም ስልጠና ለብቻው አይተነው ነበር ባለፈው ሳምንት። ትንሽ ሰልቸት ይላል እሱ የሌላ ሰው ጉዳይ ስለሆነ እያወራን የነበረው ትንሽ ያሰለቻል፣ ያደክማል፣ ፍዝዝም ያደርጋል። ዛሬ ቀጥለን ግን ለመጨረሻ ጊዜ ባጭሩ እነዚህ የሃይማኖት ስርዓት የሚመስሉ ናቸው እና ምናቸው ነው አንድን ስብስብ ቀጣይ ወደፊት አንድን ስብስብ ምንድነው ሃይማኖት የሚያሰኘው? እኛ የገባንባቸው ግሩፖች አሉ። ገባንም አልገባንም በቴሌግራም እንኳን ግሩፖች አሉ አይደል? ስንገባ ተስማምተን ነው የምንገባው። ስለዚህ የግሩፑ አቋም አስተሳሰብ የኔም አስተሳሰብ ነው ብለን ነው የምንገባው። በአካል የምንከተላቸውም ሰዎች አሉ። ስንቀበላቸው ሁሉ ነገራቸው ከነአስተሳሰባቸው ነው የምንቀበላቸው። ለምን በኋላ እንከራከርላቸዋለን። ይሄ ነገር ይሄ ሰውዬ እኮ እንደዚህ አይደለም ስንባል ሰውየው መጥቶ ነው እንዴ መልስ የሚሰጠው? አይደለም፣ እኛ ነን ተከታይ የሆነው ሰውዬ ራሱ እኮ ቃሉ ምንድን ነው የሚለው? Follower የሚባል ነገር አለ። ምን ላይ ነው follower ያለው? ኢንስታግራም ላይ ነው አይደለ? Follower ነው። እና follow ላደረኩት ሰውዬ ወይም ለተከተልኩት ሰውዬ መልስ መስጠት አለብኝ። ብጠየቅ ለምን ተከተልክ ብባል አይ በዚህ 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 ምክንያት፣ አይ እንደሱ አይደለም ብሎ ይመልስልን የጠየቀን ሰውዬስ ቀጥሎ ምንድን ነው የሚሆነው? የማስረዳት ስርዓት ውስጥ ነው የምገባው። አልገባህም ቆይ እሱ እንደዚህ አይደለም እንደዚህ ያለችም እንደዚህ ያለችም ብለን የማስረዳት ስርዓት ውስጥ ነው የምገባው። ይሄ follow የማድረጋችን ግዴታ የሚሰጠን አስተሳሰባችን የሚፈጥርብን ተጽዕኖ ነው። ያኔ እኛ አንዲት ነገር click ማድረጋችንን ያየን፣ በረቂቅ የሚሰራው ግን ምን ያደርገናል? በእውነት ተከታዮችና አድናቂዎች ያደርገናል። እና ይሄ ምንም ሳይጠይቅ የሚከተል አይነት አስተሳሰብ ነው። አሁን አሁን በተለይ በእነዚህ በ network system የመጡት ንግዶች ምንም የማይጠይቅ ዝም ብሎ የሚከተል፣ ምንም እንደሚከተል ሳያቅ ብቻ የሚከተል፣ ባለፈው ጊዜ አይተናል። ጥቅምን ብቻ ገንዘብን ብቻ መሰረት ያደረገ በዋናነት እሱን ብቻ እንድናስብ የሚያደርግ ነው ስርዓቱ። በኋላም የሚሰጡን ስልጠና እንደዛ ነው። በመሰረታዊነት ደረጃ ገንዘቡን ብቻ አስበ ስራ፣ ሌላው የሚመጣ ነገር ነው የሚል የሆኑ ዛሬ ቀጥለን እናያቸዋል። እና አዲስ መሰረተ እምነት አላቸው። አዲስ ዶግማ ይሰጡናል። ቤተክርስቲያን የነገረችን ባለፉት ጊዜያት ለማየት እንደሞከርነው ስኬት በክርስትና እንዴት ነው የሚታየው? ገንዘብ በክርስቲያናዊነት አስተሳሰብ እንዴት ነው የሚታየው? ሀብት እንዴት ነው የሚታየው? ይሄንን የራሳቸው የሆነ ትርጉም አላቸው። ይሄንን ትርጉም ነው እንግዲህ በስልጠና ምናምን ተብሎ የሚሰጠን። ይሄ ምን ማለት ነው? እንደ ማጥመቅ የማጥመቅ ስርዓት ነው። የማጥመቅ ስርዓት እነሱንም ለማየት እንሞክራለን። በጥቅሉ እኛ follow ያደረግናቸው ወይም join ያደረግናቸው ስብስቦችን ዝም ብሎ በድፍን ከመከተል እንዴት ወደ ማስተዋል መኖር የኛ ተከታይነታችን ወይም መምሰል ያለብን የተጠቀሰልን በመጽሐፍ በዋናነት ራሱ የዓለማትን ፈጣሪ መድኃኔዓለም ኢየሱስ ክርስቶስን ነው። እሱን የሚመስሉ ደግሞ ቅዱሳኖች ደግሞ አሉ። እነሱን እንድንከተል የተጻፈልን ነገር አለ። እነሱን በእውነት በልባችን መከተል እንዴት ነው የሚቻለው? ከዚህስ እንዴት ነው የምንወጣው? በከፍተኛ አድናቆት ከምንከተላቸው ነገሮች፣ በከፍተኛ አድናቆት ከምንከተላቸውም ሰዎችም አሉ። ይሄ የትም ውስጥ ሊገባ ይችላል። እሺ፣ በቀጥታ እነዚህ ስብስቦች ብዙ ጊዜ አንድ ታዋቂ በጣም ተወዳጅ የሚባል መሪ ይኖራቸዋል። ብዙ ጊዜ የሚወራለት ማለት ነው። እና እንደ አምላክ እንደ ፈጣሪ የሚታይ የእሱ ቃል እንደ መጽሐፍ ቅዱስ ቃል የማይጠየቅ በቃ የሚኖር እና እሱ ሲመጣ ሰው ሁሉ ተነስቶ የሚያጨበጭብለት አይነት እና ይሄ ከፍተኛ አድናቆት ያለው አንድ መሪ ይኖራቸዋል። እነዚህ አይነት ስብስቦች የገባንባቸውን ስብስቦች ልብ ልንላቸው ነው። ቀጥሎ የአእምሮ ደግሞ መቆጣጠሪያ ስርዓት ይኖራቸዋል። ይሄ ምን ማለት ነው? አዲስ ከዚህ በፊት ያልለመድነው ክርስቲያናዊ ያልሆነ ትርጉም አላቸው። እንደዚህ መስሏችሁ ነው እንጂ እኮ እንደዚህ አይደለም ተብሎ የሚተረጎሙ አባባሎች አሉ። እንደውም እኮ ቤተክርስቲያኒቷ እኮ ስለ ገንዘብና አታስተምርም፣ ድህነትንም እኮ እንደውም ታበረታታለች፣ ስንፍናንም እኮ ታበረታታለች የሚሉ ቀለል ቀለል ያሉ ሀሳቦች አሉ። እዚህ መሀል ደግሞ በጣም አሁን አሁን ከተማ ውስጥ በብዙ ቦታ እየሰማሁት ያለሁት ነገር ምንድን ነው የሚያስጨንቅህ ተብሎ የሚጠየቁ ጥያቄዎች። ምንድን ነው የሚያስጨንቅህ? ሰውየው ሲያወራ የቤተክርስቲያን ሰው እንደሆነ ከታወቀ ይሄ ነዋ ችግር የሆነብህ። ይሄ በሃይማኖት ይዘህ የመጣው የድሮ አስተሳሰብ እኮ ነው ያስጨነቀህ እና ህይወት አይቀየርም፣ በቃ ሀብት አይኖርህም፣ ጣለው፣ በቃ እሱን አውጣው። እኔ ባለኝ መረጃ የመድኃኔ ዓለምን ስዕል ሳይቀር ያስረገጡ ሰዎች ያውቃሉ፣ እዚቹ አዲስ አበባ ውስጥ። ይሄ ነው ችግር የሆነብህ፣ አየህ፣ እንደ እንትን ዝም ብለህ አስቀምጠዋል፣ ይኸው ተቆራምደህ ድሃ ሆነህ ትኖራለህ በሚል አስተሳሰብ እንደዚህ ረግጠዋል። ከዛስ በኋላ ህይወታቸው እንደዚህ ተቀይሯል። በጣም በሚገርም ሁኔታ የሚታይ የሚጨበጥ ነገር አለ። ማታ እንቅልፍ ከመውሰዱ በፊት ያላቸውን ማንነት ባናቅ እዛች ጋ ነች እግዚአብሔር በደንብ የሚያወራው። ይሄ የተሰበሰበው ነገር በእውነት ፍጹም ዘላቂ ረጅም ጊዜ አብሮን የሚቆይ ደስታ ይሰጣል ወይ? ሌላ ጥያቄ ነው። ግን የጠየቁትን ነገር ለጊዜው አግኝተውታል። ብርም ከሆነ በብዛት፣ ንብረትም ከሆነ በብዛት በጥራት፣ ግን ደፍረው የመድኃኔ ዓለምን ስዕል የእመቤታችንን ስዕል ረግጠዋል። ይህ አንገታችሁ ላይ ያንጠለጠላችሁ ነገር ነው ችግር የሆነባችሁ ተብለው ማለት ነው። አዲስ ዶግማ ነው የሚነግሯቸው። አዲስ ዶግማ መነሻው ግን ህይወት መለወጥ አለብህ ተብሎ ነው። ህይወት መለወጥ ሲጀምሩ እንደዚህ ያልጀመሩ፣ ድንቅ ናችሁ እናንተ በጣም ልዩ ፍጥረታት ናችሁ ተብሎ ነው የተጀመረው። በኋላ ይህንንም የፈጠረንን ሳይቀር የሚያስክድ ስርዓት ነው። የፈጠረንም ሳይቀር አልፎ ተርፎ ወደ አምላክ የቀየሩም ሰዎች ገጥመዋል። አሁን እግዚአብሔር ነው አምላካችን እንላለን። አይ አይደለም፣ ሰይጣን ነው፣ እኔ የማመልከው ሰይጣንን ነው እስከ ማለት ድረስ የደረሰ አስተሳሰብ አለ። አሁን እዚህ በከተማችን ውስጥ ማለት ነው። አዲስ ዶግማ ነው የሚነግረው። አዲስ ሰምተነው የማናውቀው ነፃነት ያለበት የሚባል የነፃነት ትርጉም ራሱ እንዴት እንደሆነ ሳናውቀው ማለት ነው። ነፃነት ጋጠ ወጥነት እኮ አይደለም፣ ስርዓት አልበኝነት እኮ አይደለም። ሰው ጤፉ ነው የሚባለው። እንደዚህ እኮ መሆን አይደለም እኮ ነፃነት። ይሄ እንደውም በጣም አደገኛው ነፃነት ነው። በተለይ አሁን ሰይጣን የሚሰብከው ነፃነት ይሄንን ነፃነት ነው። የፈለግከው መሆን ትችላለህ የሚል ማለት ነው። እንደዚህ አይነት አዳዲስ ስርዓቶች፣ አዳዲስ ትምህርቶች ይነገሩናል። እሱም ማድረግ ባይቻል እንኳን በተለይ አሁን አሁን የቤተክርስቲያን ልጆችን የሚያገኟቸው በምንድን ነው? ሀሳብ በማቀዳደም። ይሄ የመጀመሪያው አዲስ ዶግማ ነው የሚነግሩ፣ አዲስ መሰረተ እምነት ነው የሚነግሩ። ይሄ ሁለተኛው ግን ሀሳብ ያቀዳድሙብናል። መጽሐፍ መቅደም ያለበት ምንድን ነው ያለው? አስቀድማችሁ ይሄ የእግዚአብሔርን ነገር አስቀድሙት፣ የእግዚአብሔርን ነገር አስቀድሙት፣ ሌላው የሚሰጥ ነው። እንዴ ጌታ በጣም በምሳሌም ደጋግሞ አንድን ሀሳብ በብዙ ምሳሌ ካስተማረባቸው ነገሮች አንዱ ይህንን ሀሳብ ነው ይላል። አንድ አባት ልጁ ዳቦ ቢለምነው ጠጠር ይሰጠዋል? አይሰጠውም አሉ። እሺ አሳ ቢለምነው እባብ ይሰጠዋል? አይሰጠውም። ታዲያ እናንተ እዚህ የምታዩቸው በስጋ የወለዳችኋቸው አባቶቻችሁ እንደዚህ ካረጉ እኔስ፣ እኔ አምላካችሁ እግዚአብሔርስ እንዴት በዚህ በሚታይና በሚጨበጥ ነገር እንገማመታለን? እንዴ እኔ ነፍሴን አይደል እንዴ የሰጠሁላችሁ መስቀል ላይ? ጅራፍ የሚባለው ነገር እኮ ያማል። ችንካር የሚባለው ነገር እኮ የሚያም ነገር ነው። እሱን አይደል እንዴ የከፈልኩት ለእናንተ? እንዴት በዚህ እንገማመታለን? የለኝም ብዬ እንዴት ታዝኑብኛላችሁ? የሚሰጥ ነገር ነው፣ ዳረጎት ነው፣ የሚከለከልም አይደለም። እኔ ፍጠረኝ ሳትሉኝ ፈጥሬያችሁ ለምንድን ነው ማሰቃያችሁ? አባት እኮ በዚህ መጠን ይጨነቃል። አሁን የምታረግዘው እናት ነች ይባላል እንጂ አባት አይጨነቅም እንዴ? አባቶች አይጨነቅም እንዴ? 9 ወር ከዛስ በኋላ የአባት ጭንቀት ያልቃል እንዴ? ይቀጥላል። መቼም ከ9 ወር በኋላ እናት በምን ትከላከላለች? እሱ ግን ሌላ ደግሞ ያረግዛል። ልጁን ማሳደግ የሚባል ነገር እውነት ነው ውሸት ነው? ይህ ነገር እውነት ነው። ይቀጥላል። ለእናትም እንደዛው ነው፣ ይቀጥላል። እንዲህ በስጋ የምናውቃቸው እናትና አባቶቻችን እንኳን እንደዚህ ናቸው። ይሄ እንዲህ አይነት ግን ረቂቅ የቢዝነስ የሚመስሉ ግን የሚያቀዳድሙብን፣ ይሄ thought reformation ይባላል። ያቀዳድሙብናል። ይሄኛውን መቅደም ያለበት መጀመሪያ አንተ እንዴ ክርስቲያን ብትሆንስ ቤተክርስቲያን ለማሰራት ብታስብ ገንዘብ አያስፈልግም ይላል። ቤተክርስቲያን ከማሰራት በፊት እኔ መሰራት የለብኝም እንዴ? እኔ ንስሐ የሚባለው ነገር መሰራት የለበትም እንዴ? እኔ በንስሐ መሰራት የለብኝም? እዚህ የኔ ሰውነት ውስጥ እኮ ለእግዚአብሔር መቅደስነት የማያገለግሉ ብዙ ኮተቶች አሉ። ብዙ በቂም የያዝኳቸው ሰዎች አሉ። በጥላቻ የመዘገብኳቸው ሰዎች አሉ። እንዲሁ ባለማየት የመዘገብኳቸው ሰዎች አሉ። የረሳኋቸው ሰዎች አሉ። ምን አገባኝ እኔ ከኔ አይበልጥ ብዬ እኮ የጨፈለኳቸው ሰዎች አሉ። እነዚህ ሁሉ እኮ አሉ፣ እዚህ አሉ። በጣም ብዙ ኮተት አለብኝ። እኔ ቀድሜ መጀመሪያ በንስሐ መሰራት የለብኝም ነበር ወይ? ግን ያቀዳድሙብኛል። አይ ቤተክርስቲያን ማሰራት እንድትችል፣ ነዳያንን መመጽወት እንድትችል እና ያስፈልጋል። እና አሁን እነዚህ ነገሮች ሁለተኛ አድርጌ ገንዘብ መሰብሰብና አሁን ማግኘት ላይ ሙሉ ትኩረቴን አደርጋለሁ። አእምሮዬን ከተቆጣጠረው ወደ ልቤ ለመውረድ እድል አለው። እግዚአብሔር ይጠብቀን እንጂ ወደ ልብ ለመውረድ እድል አላቸው እንደዚህ ነገሮች። ወደ ልብ ከወረዱ ቅርጼ ሁሉ ይቀየራል። ሰዎች የሚያውቁኝ በሃይማኖት ቅርጽ መሆን ይቀራል። አለባበሴ ይቀየራል፣ አወራሬ ይቀየራል፣ አካሄዴ ይቀየራል። ድሮ ቁጥብ፣ መንገድ ላይ ስሄድ መንገዴን ብቻ እያሰብኩ የሚሄደው ሰውዬ አሁን አደን እጀምራለሁ። እንዴት ዋልክ ወንድሜ፣ እንዴት ዋልሽ እህቴ፣ አደን ነው። አሁን ለሰውየውም ለወንድሜም አስቤለት አይደለም፣ ብቻ በእኔ downline እንዲሆን ብቻ፣ በእኔ ስር ገብቶ እኔ በሱ ምክንያት ኮሚሽን እንዳገኝ። እንዲህ አይነት የተቀዳደመ ሀሳብ፣ የተቀዳደመ ሀሳብ፣ ሙሉ በሙሉ ከወንጌሉ ጋር የሚቃረን ሀሳብ። አንድ ምዕራፍ ሸኘኝ ቢልህ አንድ ወንድምህ ምን አድርግለት ነው የሚለው ወንጌል? አንድ ጨምርለት፣ በቃ አብረው አንድ ምዕራፍ ነው ያለ፣ አንድ ጨምርለት እና ሂድ። አንድ ፌርማታ እንደማለት ነው እንግዲህ በእኛ። ማን አሁን ይሄ እኮ ሩቅ ነው ለኛ፣ በጣም ሩቅ ነው። ጭራሽ የሚያጠፉብን ሀሳቦች ደግሞ መጡ። ያለ ጥቅም ምንም አይነት ነገር ውስጥ እንዳንገባ።
እነዚህ ወዳጆቻችን በእኛ ስር አንገባም ካሉ መቆራረጥ ነው። እኔ የነገርኳቸውን ቢዝነስ አልቀበል ካሉ በቃ ከእነሱ ጋር ጓደኝነት ይቆማል። በዚህ መጠን ሰው ላይ የሚያስጨክን ስርዓት የመጣበት ይህ ህብረታችንን የሚበታተነው ስርዓት ማለት ነው። አዲስ ይሄ የተቀዳደመ ሀሳብ ማለት ነው። መቅደም የነበረበት እኮ ወንድሜ ነበር፣ በእሱ ምክንያት ከማገኘው ገንዘብ በላይ። እና እንደዚህ ይሄ እነዚህ አይምሮን ወጥረው ይይዛሉ። እና እንደዚህ አይነት ነገር ያለባቸው ስብስቦች ናቸው እንግዲህ አዲሱ የሃይማኖት ስርዓት የሚባሉት። ይሄ modern አሁን ዓለም ላይ ያሉት የሃይማኖት ቅርጾች እንደዚህ አይነት ቅርጾች ሆነው ሳንቲምና ያለባቸው ማለት ነው። በዛ ላይ ብዝበዛ አለባቸው። እነዚህ መሪ ተብለው የሚቀመጡ ሰዎች በጣም እየከበሩ ከታች የሚገባው ተከታይ የሚሆነው ሰው በጣም እየደህየ ነው የሚመጣው። እሱን ባለፈው ሳምንት አይተናል። ራሳቸው የሃይማኖት ሰዎች አሉ፣ የንግድና የቢዝነስ ሰዎች ያጠኑትን ጥናት እንኳን አይተን አብዛኛው የሚከስር ነው። በገንዘብ እንኳን አብዛኛው የሚከስር ነው። ብዝበዛ አለበት። እሱ ብቻ አይደለም፣ የትንሽነት ስሜት እንዲሰማን ያደርጉናል። ለእግዚአብሔር እኮ እኛ ልጆቹ ነን፣ ልጆቹ ነን። ከዚህ በኋላ ባሮች አይደላችሁም፣ ልጆች ናችሁ። ከዚህ በኋላ አባታችን ሆይ ማለት ትችላላችሁ ተብለን የተባልን ሰዎች ነን። ግን በሆነ group ስር ገብተን በሆነ ስብስብ ውስጥ ገብተን የትንሽነት ስሜት ይሰማናል። በጣም የትንሽነት ስሜት። ገንዘባችንን ስንከፍል ነገ ከፍ እንላለን ብለን አስበን ነው የምንከፍለው። እና ልባችንን ከፍተን ስንሰማቸው ነገ ከበራለሁ እኔም እንደነሱ እሰማለሁ ብለን ነው የምንከፍለው። ትናንሾች ያደርጉናል። አእምሯችንንም ይሄ ስነ ልቦናችንንም ይበዘበዛል፣ ገንዘባችንን ይበዘበዛል። እዛ ውስጥ በጣም ብዙ ጾታዊ የሚሆኑ ብዝበዛዎች አሉ። ዛሬ በታሪክ ላደክማችሁ ስላልፈለግኩ ነው እንጂ በዓለም ላይ የመጡ እንደዚህ አይነት ተከታይነት ያፈሩ ምድቦች ሴቶችን ብቻ ኢላማ ያደረገ group ነበር። ሴቶችን ብቻ እላያቸው ላይ የሰውየውን ስም የመጀመሪያ የመጀመሪያ ፊደሎች በጋለ ብረት እየጠበሰ ምልክት እያደረገባቸው ማለት ነው። ይሄንን ለማንም እንዳትናገሩ እየተባሉ ማለት ነው። ይጠበሳሉ። የእሱ አባል ናቸው። በተፈለጉ በተደወለላቸው ጊዜ መጥተው የእሱን ስሜትና መፈጸም አለባቸው የፈለገውን ነገር። እሱ ብቻ አይደለም። አንድ ሴት በዛ አባል ከሆነች በኋላ ሌላም ሴት መልምላ ማምጣት አለባት። በዚህ የእሷ ደረጃ ከፍ እያለ ከፍ እያለ ዋጋ እያገኘች በዚህ በትልቁ መሪ በሚባለው ሰው ተወዳጅነትን እያገኘች ትመጣለች። በወንጀል ነው የተከሰሱት። 947 ሰዎችን በአንድ ቀን ራሳቸውን እንዲያጠፉ ያሳመናቸው ሰው አለ። መጽሐፍ ቅዱስን ነው ደግሞ እሱ መሰረት የሚያደርግ። ምን አለ እዚህ ምድር ላይ? ምን ትጠብቃላችሁ? ፍጻሜው ዘመን እኮ ደርሷል ብሎ በአንድ ቀን 900 ምናምን ሰው potassium nitrate የሚባል እንትን ግቷቸው እናትና ልጅ እንደተቃቀፉ፣ አባት ልጆቹ እንዳቀፈ አንድ ቀን አልቀው እሱ አለ። የሚገርማችሁ ነገር እነዚህ 900 ሰዎች ከሞቱ በኋላ እሱ ግን አለ። እንዴ ዓለም ካለቀ እሱ ምን ያደርጋል? ግን እንደዚህ ይሄ አእምሮን የሚበዘብዝ ስነ ልቦናን የሚጫን እንደዚህ አይነትም ስብስቦች ነበሩ። ይህንን ስብስብ ሊያጠና የመጣ የመንግስት ቡድንን ሳይቀር ተኩሰው የገደሉ ናቸው የስብስቡ አባላት ማለት ነው። እዛ ውስጥ ያሉት አባላት በቃ ሊበትኑት ማህበራችንን ሊበትኑት መጡ ብለው ተኩሰው የገደሉ ሰዎች ናቸው። እንደዚህ አይነት ብዝበዛም ያለባቸው ናቸው። ይሄ በጭፍን የምንደግፋቸው ነገሮች፣ በጭፍን የምንከተላቸው ነገሮች መጨረሻ ላይ እንደ ብዝበዛ ነው የሚገጥመው። የሆነ ዓመት ላይ እድሜያችን ከፍ ብሎ ስንነቃ ለምን እንዳደረግነው አናውቅም። እንደው እግዚአብሔር ብሎን ካለ እዚች አዲስ አበባ ምድር ላይ እንኳን በጣም ብዙ ትላልቅ ሰዎች መጥተው በጣም ብዙ ትላልቅ ሰው ብዙ ሰው ተከታይ አፍርተው ነበር። ምን ሆኑ? ይኸው ገማልያል እንዳለው ነው እኮ በሐዋርያት ሥራ ላይ እነሱም ጠፉ፣ ተከታዮቹም እንዳልተፈጠሩ ሆኑ።
በቃ በዚህ መሀል ግን ተነጥቀው የሚቀሩ ጥቂት ሰዎች አሉ። አምነዋቸው ሃይማኖት የቀየሩ ሰዎች አሉ። አምነዋቸው ቤተክርስቲያን የማይመጡ ሰዎች አሉ። ዛሬ እኮ አሉ። ዛሬ እኮ ያለችዋን እቺን አማናዊት ቤተክርስቲያን ስጋው ደግሞ እኮ የማይቀበሉ ሰዎች እኮ አሉ። የሉም? አሉ። በምንም አይደለም፣ በቴሌግራም group በተነገራቸው message ብቻ በቃ የራሳቸውን ጸሎት ይጸልያሉ። የራሳቸውን ካህናት አላቸው። እቺን አማናዊቷን ቤተክርስቲያን ግን አይቀበሏትም። 3000 ዓመት የኖረችዋን ቤተክርስቲያን አይቀበሏትም። አሁን በሆነ ጊዜ በኋላ በቴሌግራም የተፈጠረውን group ግን አምነውት ይኖራሉ። አዲስ ስርዓት ፈጥሮባቸው ማለት ነው። ይበዘበዛሉ። ባለፈው ሳምንት በዚህ ስብስብ ውስጥ ከምትኖር ሴትዮ ጋር እንደው የቁጭ ብሎ የማውራት እድል ገጥሞኝ ነበር። ልጇን እንድታጣት ነው የደረሰችው። በዚህ ምክንያት ብቻዋን የምታሳድጋት ልጅ ነበረች። ልጇን እንድታጣት ነው የደረሰችው። ለልጇ የላትም ቦታ። ጸሎት ነው፣ ቤተክርስቲያን ነው። ልጇን ግን እዚህ አጠገቧ ያለችዋን ልጅ እንግዲህ ከልጅ በላይ ምን ቅርብ አለ? በዚህ ምክንያት በቃ ትልቅ ትልቅ ቅሬታ፣ እንዴ እንዴት ልጅ እናቷ ላይ ቅሬታ እንድታፈራ ይሆናል በሆነ ምድብ group ምክንያት? በዚህ ምክንያት ብቻ ትዳሯን፣ ልጇን፣ ስራዋን ያጣች ልጅ አውቃለሁ። ይሄ ቢዝነስ በሚባለው በ network marketing በቃ በዚህ ምክንያት ባሏም አይ አለ እሱ ልጆቹን ይዞ ሄደ፣ ስራውን ተወች። አሁን እንደዛ የታመነችለት group ግን የሆነ ቀን መንግስት ተነስቶ ወንጀል ነው ዘጋው። ምን ትሁን? ብዝበዛ ማለት ይሄ ነው። እነዚህን ሀሳቦች የሚረዷቸው መናፍስት ለሰው አይራሩም። እንደ እግዚአብሔር አይደሉማ። እንኳን እንደ እግዚአብሔር እንደነ ቅዱስ ሚካኤልና እንደነ ቅዱስ ገብርኤል እንኳን አይደሉም። ጨካኞች ናቸው። እኛ የትኛውን ጥፋት ውስጥ ብንገባ አይገዳቸውም። ሚካኤል እኮ ይራራል። እንደውም በዓመት ውስጥ ስንት ወር ነው ያለው? 12 አይደል? የሚካኤል ልመናዎቹ የሚባሉት ግን ስንት ናቸው? 14 ናቸው። በእነዚህ በ14ቱ ልመናዎች ለምንልን ይላሉ ሊቃውንት። እንደውም በማህሌት በሰዓታት ጸሎታቸው በዚህ መጠን ሚካኤል ለምንልናል። እንግዲህ ሚካኤል ፍጡር ነው አይደል? አይደለም እንዴ? ነው እኮ እሱ እንኳን ለእኛ እንዲህ ለምን እነዚህኞቹ አይራሩልን። ያንተ ችግር ነው ይሏቸዋል። እንደው ከታች እናንተ አውርታችሁ በራሳችሁ ስር ሰው ማምጣት ካልቻላችሁ ያንተ ችግር ነው እንዴት ያቅታል ተብሎ ሰውየውን ቅጥቅጥ ማድረግ በሀሳብ ማለት ነው። ብዝበዛ ነው። እነዚህ አይነት የሰዎችን የሚበዘብዙ ነገሮች አሉ እና ስለዚህ የሆነ አዲስ አይነት ማህበረሰብ መፍጠር፣ አማራጭ ሀሳብ ይዞ የቀረቡ መምሰል፣ ይሄ ከሃይማኖት ጋር አይገናኝም ቢዝነስ ነው ብሎ ይሄ ሰውን ልቡን ማግኛ መንገድ መፍጠር፣ መጨረሻ ላይ በተጽዕኖ መቆጣጠር የሚል መንገድ ይዘው ሰውን በተጽዕኖ መቆጣጠር፣ መጨረሻ ላይ ይሄ የገቡበት የሚጨቁን ስርዓት ወደ አጥፊነት መቀየር፣ ወደ አጥፊነት ይቀየራል። በጣም እነዚህ አይነት ማስተዋል የሌለባቸው ስብስቦች ሁልጊዜ መጨረሻ ላይ አጥፊ ነው የሚሆኑት። በቤተ ክርስቲያን ስም የተቋቋሙ ስብስቦችም እንኳን ሳይቀር ማለት ነው። በቤተ ክርስቲያን ስም የተሰበሰቡ ስብስቦች እንኳን ሳይቀር አንዳንድ ጊዜ ወደ አጥፊነት ይቀየራል። አላለም እኮ እግዚአብሔር ባላለው መንገድ ነው። ለቤተ ክርስቲያን እንዲናርግላት ለቤተ ክርስቲያን እንዲናርግላት በሚል ሰበብ ተነስተው መጨረሻ ላይ አይቻልም ሲባል በቃ እንግዲህ እግዚአብሔር ባይፈቅድ ነው ወይ እኛም ለዚህ ባንታደል ነው አይባልም። ለምን ሲባል እናንተ ደግሞ ሰው ሲለወጥ አትፈልጉም፣ ሁሉ ሁሉ ቦታ ላይ ተቺዎች ናቸው በሚል ወደ ጠብ ይቀየራል። ጠብ ይቀየራል። ይሄ አድጎ እውነቴን ነው የምላችሁ ከመንግስት ጋርም ሊሆን ይችላል። ከመንግስት አካላት ጋር እንኳን ሳይቀር ሊያጋጭን ፈቃደኛ እንድንሆን ነው የሚያደርገው። ተከታይነት በጣም ከባድ ነው። ይሄ ተከታይነት መንፈስ በጣም ከባድ ነው። እንደዚህ አይነት ማሳመን ብቻ ሳይሆን ይላሉ የአማኞችን ጠባይ የሚቀይር፣ የሚያምኑትን ሰዎች ጠባያቸውን ይቀይረዋል። እናምናለን ብለው ነው የገቡት፣ ግን ሲታዩ ምንም የአማኝ ቅርጽ የላቸውም።
ተቀይሯል። በቃ አይ ይሄ ከእሱ ጋር አይገናኝም ሊሏችሁ ይችላሉ። እና እንደዚህ አይነት አስተሳሰቦች አሉ። ስለዚህ ብዙ ጊዜ እንደዚህ አይነት ስብስብ ውስጥ የሚገቡ አይነት ሰዎች ወይም የሚፈለጉ አይነት ሰዎች በሕይወታቸው መስቀለኛ መንገድ ላይ እንደሆኑ የሚሰማቸው ሰዎች ታዳኝ ናቸው። በተለይ አዲስ ተመራቂዎች ወይ ተመራቂ ተማሪዎች፣ አሁን በሚቀጥለው ዓመት የሚመረቁ ተማሪዎች ወይ ደግሞ የተመረቁና ስራ የሚፈልጉ ተማሪዎች፣ ስራ ፈላጊ ሰዎች፣ አዲስ ተጋቢዎች፣ አዲስ ያገባ ሰው ወይ አሁን የመጀመሪያ ልጅ የወለደ ሰው፣ አሁን ይሄ ይመቻል። ገንዘብ አያስፈልግም። አሁን ልጅ አይደል እንዲያመጣው ወደዚህ ምድር፣ ልጅ ብቻውን ነው የመጣው፣ 32 ጥርስና አንድ ሆድ ይዞ አይደል የመጣው ይባላል። ለዚህ ያስፈልጋል። ለዚህ የሚመቹ ሰዎች እንደዚህ አይነት ናቸው። እና ሁልጊዜ ደግሞ አዲስ ነገር የመሞከር ፍላጎት ያላቸው ሰዎች፣ ይሄ በክርስቲያንነት ቋንቋ ምን ማለት ነው? ምንም ባላቸው ነገር ማመስገን የማይፈልጉ ሰዎች እንደማለት ነው። ልክ ነው። እግዚአብሔር እኔ ህይወት ሳይቀየር እኮ አይቀርም፣ ባለፈው ሳምንት እንዳልነው፣ ግን ሁሌ በቃ ለውጥ ያስፈልጋል፣ አዲስ ነገር ማግኘት፣ አዲስ ነገር ማግኘት እና አንዱንም ነገር ጀምረው መጨረስ የማይችሉ ሰዎች አሉ። ምን ምን ትችላለህ? ይሄንንም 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 ብዙ ነገር ይጠቅሱላቸው። ምኑን ጨረስከው? አይ ሁሉንም አውቀዋለሁ፣ ሁሉንም ጀምሬዋለሁ። እንዲህ አይነት ሰው ለመታደን ቅርብ ነው። እንዲህ አይነት መናፍስት ጭልፍ አድርጎ ይወስዱታል። አዲስ ነገር ስለሚነግሩት፣ አዲስ ዶግማ ስለሚነግሩት ደስ ብሎት ይሳተፋል። ይሄ ብቻ አይደለም፣ ቀላል ገለጻዎች አሉ። በጣም ቀላል ገለጻዎች። አንዳንድ ጊዜ ታክሲዎች ላይ አይታችሁ ከሆነ በተለይ ለሴቶች ቦርጭ ማጥፊያ ምናምን የሚል ማስታወቂያ አይታችሁ አታውቁም? በጣም ደውሉ ደውሉ ያሰኛል እኮ አይደል? ስልክ ቁጥሩ ትልቅ ነው። እቺ ቦርጭ ማጥፊያ የምትለው ትንሽ ነች። እንዲህ እንትን አይተን እንደውላለን። በኋላ ስትገቡበት ግን እንደዛ አይደለም። ቢዝነሶቹ እንደዛ አይደለም። ስትሄዱ እንትን ነው፣ ኔትወርክ ነው። በቃ የግድ በሆነ ሰውዬ ስር መግባት አለባቸው። እሱ ብቻ አይደለም፣ ምግብ የሚሸጡም ደግሞ ሙሉ ጤነኛ ነኝ ብለው ያስባሉ። የጤና ነገር ከተነሳ ብዙ ሰው ይኮነክነዋል፣ ይደውላል፣ ደስ ይላሉ። እነዚህ ቀን አረፍተ ነገሮች ናቸው፣ ግን ማጥመጃዎችም ጭምር ናቸው። ቅድም እንደነገርኳችሁ እና በኋላ እነዚህን ሰዎች ስታገኟቸው አንዳንዶቹ ራሳቸውን ጥቅስ አድርገው እኔ አሁን ለምሳሌ እንዲህ ነበርኩ፣ እንዲህ ሆኜ፣ እንዲህ ሆኜ፣ ይሄንን ኪኒን ወስጄ እንዲህ ሆኛለሁ፣ ይኸው ቦርጭ ማጥፊያው እንደምታየኝ እኔን ይኸው slim አድርጎኛል ምናምን ይባላል። በኋላ ለካ ይህንን ዕቃ የመሸጥ ኃላፊነት ነው የሚሰጡን እንጂ የእኔ ቦርጭ አሳስቧቸው አይደለም። እቃውን መሸጥ ላይ ነው የሚያተኩሩ። እሱ ብቻ አይደለም፣ አዲስ እውነታ መለስከው ነው ላሳለፈው። አዲስ እንግዲህ እውነታ የሚሉትን ነገር አዲሱን ነገር ይነግሯቸዋል። ያልተለመደ የጋራ ስብስብ ውስጥ መገኘት። አንዳንዶቹ የጭብጨባ ስርዓት አለች። ስትገኙ normal አይደለም አጨባጨቡ፣ የሆነ pattern አለ። የሆነ በተመሳሳይ ነገር ነው ሁሉም ሰው የሚያጨበጭበው። ሰላምታቸውም የተለያየ ነው። እናንተ ናችሁ አዲስ ሆኖ ለሚገባ ሰው ግራ ይገባል። የሆነ ሌላ አምልኮ ውስጥ የገባ የሚመስለው እንደዚህ የተለየ አዲስ የሚመስል እውነታ እዛ ስብስብ ውስጥ ይገኛል። እና በዚህ ምክንያት ራስን ለሌሎች መዝጊያ የሚባል ነገር አለ። አሁን ለሌላ ሰው ምንም እንዳትሰማ፣ ከኛ ዛሬ ከተሰብስበን ከነገርንህ እውቀት በላይ ሌላ ሰው እንዳትሰማ ለስኬት እንቅፋት ነው የሚሉ ራስን መዝጊያ፣ ራስ ሰውየው ራሱን ዘግቶ ነው የሚወጣው። በጣም ተደንቆ ከዛ ስብስብ በኋላ ከዛ ጉባኤ በኋላ በጣም ተደንቆ ነው የሚወጣው። ሌላ ሰው አይሰማም። እነዚህ እዛ መሀል የሚበተኑ የሚረጩ መንፈሶችም ስላሉ ጭምር ማለት እና የመንቃት ስሜት ይሰማል። በእውነት ግን ሰውየው ወደ ጥልቅ የመተኛት ስርዓት ውስጥ ነው የሚገባው። በጣም የነቃ ነው የሚመስለው፣ ከሰው የተለየ እውቀት ያለው ነው የሚመስለው፣ ግን በእውነቱ የተኛ አይነት ነው የሚሆነው። እዚህ መሀል ነው እንግዲህ መሪ የሚባለውን ሰው የሚያስተዋውቋቸው። እንግዲህ የግሩፑ መሪ የቢዝነሱ ጀማሪ እሳቸው ናቸው ተብሎ ሲተዋወቁ ሰውየው በቃ እግዚአብሔር ከሰማይ ወርዶ የጨበጠው እስኪመስለው ድረስ ያደርጉበታል። እና ይህን እድል አታገኘውም። እሳቸውን ማግኘት በጣም ከባድ ነው ይባላል። ይሄ አሁን አሁን እኮ በእኛም ሰባኪዎችና አጥማቂዎች መጡ። እሳቸውን በግል ለማግኘት ከሆነ ምን ይባላል? በጣም ሰዎች networked ናቸው። ሰዎች ይሰራሉ። ቆይ እሳቸውን ለማግኘት እንትናን ማግኘት አለብን፣ እንትናን ማግኘት አለብን። ከዛ በኋላ እሳቸው የሚገኙ እና እሳቸው ሲገኙ በቃ እንደ እግዚአብሔር ነው የሚታሰበው። ዛሬ ሁሉ ህይወቴን እንደዚህ ግልብጥ አድርገው የሚቀይሩልኝ ነው ይመስለው። ደስ ይላል። በቃ ተጋኖ ስለሚወራለት እና ብቻ እኔንም ሲያገኘኝ እኔን ብቻ ያገኘኝ እንዲመስለኝ አድርጎም የማውራት ነገር አለ። በዚህ መሀል ግን መስረጽ ያለባቸው እምነቶች ስላሉ ነው እነዚህ ሁሉ process ኦች የሚደረጉት። በቀጣይ እዚህ group ውስጥ እዚህ ስብስብ ውስጥ ለመኖር ሌሎች ጠላቶች ማፍራት አለባቸው። ሌሎች ጠላቶች መኖር አለባቸው። ውጫዊ ጠላቶች የሚባሉ መፈጠር አለባቸው። እነዚህ አልገባቸውም፣ እናንተ ገብቷቸዋል መባል አለባቸው እና እራሳቸው እንደ ልዩ ሰዎች እንደገባቸው እንደነቁ ሰዎች እንዲያስቡ ይህንን ስሜት ይህንን አስተሳሰብ የማይቀበሉ ሰዎች ኋላ ቀር ናቸው፣ ያልተማሩ ናቸው ተብሎ ይሄ ይነገራል እና ሌላውን ሰው እንደ ጠላት ማስቀመጥ አለ። ይሄ የጠላት ውጭውን ጠላት ካላደረጉት እነሱን ሰብስበው ቤታቸው ማስቀረት አይችሉም። እና ውጭው ሁልጊዜ ጠላት ነው። ይሄ ብቻ አይደለም፣ ሰውየውን ከራሱም ልብ ጋር ነው የሚያጣሉት። አንዳንድ ነገሮችን በምክንያት ማሰብ ስህተት እንዲመስል ይሄ እኮ የስኬት እንቅፋት ነው፣ እንዴት እንዲህ ታስባለህ ሲባል ሰውየው ራሱንም ሳይቀር ይጠራዋል እና ልቡን መስማት እንዲያቆም በአእምሮ መድረክ ብቻ እንዲኖር የሚያስበው ብቻ ትክክል እንዲመስለው ያሰበውን ሁሉ ማድረግ እንደሚችል ማሳመን፣ ይሄ ከልብ ጋር ማጣላት ይባላል። እዚህ መሀል የእግዚአብሔር ፈቃድ ጊዜው ነው ወይ አይታሰብም። እንዲህ ማለት ስንፍና ነው ይባላል። ከራሱም ጋር ሳይቀር ከልቡም ጋር ሳይቀር ከውጭው ከሰው ጋር ከራሱም ጋር ሳይቀር የማጥላላት ስራዎች ይፈጠራሉ። ከዚህ በኋላ በስብስቡ ላይ ያሉ ሰዎች ጫና ይፈጥሩበታል። በጥቅል ማሰብ ይጀምራል ማለት ነው። በጥቅል ማሰብ በጣም ከባድ ነገር ነው። እኛ ክርስቲያንነት በህብረት መኖር ነው እንላለን እንጂ በህብረት እኮ አልመሰለም። ለምን? መንፈስ ቅዱስ አንድ ነው፣ ጸጋስ ልዩ ልዩ ነው። አንድ አይነቶች እኮ አይደለም። አሁን የእኛ ቤተክርስቲያን ሊቃውንት በራድ ወይም ትኩስ ስላልሆንክ ካፌ ልተፋ ነው የሚል የዮሐንስ ወንጌላዊ ቃል አለ። በራድ እና ትኩስን ሲፈቱ በራድ ማን ትኩስ እንደ ቅዱስ ማርቆስ ነው ይባላል። ቅዱስ ማርቆስ ኃይለኛ ነው፣ ተናጋሪ ነው፣ ይቆጣል፣ ሊቆጣው ይችላል። በራድ የሚሉት ደግሞ እንደ ቅዱስ ጳውሎስ ያለ ነው። ቅዱስ ጳውሎስ ደግሞ ብልሃተኛ ከጣዖት አምላኪዎች ጋር ጣዖት አምላኪ ሆኖ እንደዚህ አድርጎ ለስልስ ብሎ ሊያስተምራቸው የሚችል ነው። ሁለቱም ግን የእግዚአብሔር ወዳጆቹ ናቸው አለ። 13ኛ ሐዋርያ ይባላል አሁን ቅዱስ ጳውሎስ። ማርቆስም ደግሞ ያው ከአራቱ ወንጌላውያን አንዱ ነው። መንገዳችን የተለያየ ነው። አንድ የእግዚአብሔር ህብረት ውስጥ አለን እንጂ መንገዳችን የተለያየ ነው። በጥቅል አናስብ። የምናወራውም ነገር አንድ ቢሆንም እንኳን አወራራችን የተለያየ ነው። አንድ ሀሳብ ላይ አንድ ቤተክርስቲያን ውስጥ ብንኖር እንኳን ጸጋችን በጣም የተለያየ ነው። በህብረት መኖራችን ትርጉም የሚሰጠውም ለዛ ነው እንጂ አንድ ጥቅል አንድ አይነት ሀሳብ አይኖርም። ይሄ አንድ የማድረግ ስርዓትም አይደለም የምትሰራው ቤተክርስቲያን። ልብ በሉ፣ ኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። ህንድ ውስጥ የህንድ ደግሞ ኦርቶዶክስ ቤተክርስቲያን አለ። በዶግማ ልንመሳሰል እንችላለን። በስርዓት አንድ ነን እንዴ? አንድ አይደለም እኮ። እንዲህ አይነት ከበሮ ህንድ ስትሄዱ ላታዩ ትችላላችሁ። እንደኛ አይነት መቋሚያ ህንድ ስትሄዱ ላታዩ ትችላላችሁ። እኔ በአንድ ወቅት የህማማት ስነ ስርዓታቸውን የማየት እድል ገጥሞኝ ነበር። የህንድ ኦርቶዶክስ የህማማት ስነ ስርዓት። እኛ በህማማት ምን አይነት ልብስ ነው የምንለብሰው? ጥቁር አይደል? ቤተክርስቲያንም ታቦቱን ጥቁር ግምጃ አልብሳችሁ ምናምን የሚል ስርዓት አለ። በህንድ ባህል የሀዘን መግለጫ ምን አይነት ቀለም ነው? ብዙ የህንድ ፊልም ታያላችሁ ማለት ነው። ነጭ ነው። በህንድ ባህል ነጭ ነው የሀዘን መግለጫቸው። የህማማት ፕሮግራማቸውን ብታዩት ሁሉም ነጭ ለብሶ ነው። መጋረጃው ነጭ ነው። ይሄ መስዋዕት የሚያቀርቡባት እንደ መንበር ነገር አለቻቸው፣ እሷም ነጭ ትለብሳለች። አትሮንሱም ነጭ ለብሶ ግብረ ሕማማት አላቸው። አሁን እኛ እቺን ሰዓት በሰላም ያሳልፋት ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ ይባል የለ፣ እሱም አላቸው። ግን መጽሐፋቸው ነጭ ነው የሚለብሱት።
አሁን ለእኛ የትንሣኤ በዓል የሚመስል እኮ የእነሱን ሕማማት ብናየው ባህላችን የተለያየ ነው፣ አካሄዳችን የተለያየ ነው። እኛ በጥቅል አናስብም። ኦርቶዶክሳዊነት በጥቅል የሚያስብ አይደለም፣ በብዙ መንገድ የሚያስብ፣ በአባቴ ቤት ብዙ መኖሪያ ያለ የተባለለት ተብሎ ቃል የተገባልን ሰዎች ነው። በጣም ሰፊ መንገድ አለ። አንድ አይነት አይደለም፣ በጣም የተለያየ ነው። ግን ወንድማማቾች ነን። እዚህ አይነት ስርዓት ውስጥ ግን የሚባል ነገር የለም። ያቺው ትተረጎማል። ያቺው መሪው ካላት እሷም ትባላላችሁ። መሪው ያነበበበት ድረስ ነው መጽሐፉን ማንበብ የሚፈቀደው፣ መጽሐፍ ቢኖራቸው እንኳ። መሪው የሚጠቅሳት ታሪክ እሷው ተደግማ ትጠቀሳለች። መሪው የተናገራት መጽሐፍ እሷው ትነገራቸዋለች። ሌላ ከዚህ ውጭ ማሰብ ራሱ እንደ ነውር እንዲቆጠር ያደርጋል። እና በጥቅል በዛ ውስጥ ያለው ሰው በጥቅል እንዲያስብ ይጫናል። በጣም ጫና ይፈጠርበታል። ይሄ ብቻ አይደለም፣ ከዚህም ቢወጣ ሰው ደግሞ ተጽዕኖ ይፈጥርበታል። ከአዲስ አስተሳሰብ ስለመጣ የተለየ ሆኖ መታየት መታሰብ ይመጣበታል። እሺ፣ መጨረሻ ላይ ማስፈራሪያ ነው። ከዚህ ከወጣ እኮ ምን ልትሆን ነው? ከኛ ከወጣ በቃ ዋጋ የለህም የሚሉ እኔ በግልጽ በግልጽ የተነገራቸውን ሰዎች አውቃለሁ። ከሆኑ ከሆኑ ስብስቦች ብትወጣ አለቀልህ፣ በቃ እኔ እጨክንብሃለሁ፣ እኔ እከፋብሃለሁ ተብለው በዚህ ቃል የተነገረባቸውን ሰዎች ታሪክ የመስማት እድሉ ገጥሞኝ ነበር። እና ማስፈራሪያዎች አሉ። ከዚህ አስተሳሰብ ላለመውጣት ማስፈራሪያዎች አሉ እና ከሚኖሩበት የህይወት ማዕከል የተለዩ ሰዎች ሆነው እንዲሰማቸው፣ ከዚህ ስብስብ ከዚህ group ከወጡ በቃ የሚደርሱበት የሌላቸው፣ ቅድም እንደነገርኳችሁ ማህበረሰቡም ያገለላቸው፣ ቤተክርስቲያንም የማትቀበላቸው ሆኖ እንዲሰማቸው የሚያደርግ ተጽዕኖ ውስጥ ይወድቃሉ። ገፍተን ስለሄድን በኋላ ማን ይቀበለናል የሚል ስጋት ኖሮባቸው ይቀጥላል ማለት ነው። ብዙ ጊዜ ከዚህ group የሚወጡ ሰዎች የመሪዎቻቸውን ሰው መሆን መረዳት የሚችሉ ሰዎች እንደ ሰው ሲወድቁ ሲያዩዋቸው፣ እንደ ሰው ሲወድቁ ሲያዩዋቸው ማለት ነው። እነሱ ራሳቸው ባሉት ሁኔታ ዘልቀው ጸንተው ሳይታዩ ሲቀር እንዴ ብሎ የመደንገጥና ወደ ልብ የመመለስ፣ እግዚአብሔር ሊያደርግልን የሚችለው ትልቁ ነገር ይሄ ነው። አዲስ እውቀት አይደለም የሚሰጠን ከውጭ፣ ከውስጥ ወደ ልባችን ነው የሚከተል። እግዚአብሔር የሚፈልገው እኮ ኃጢአት እንዳንሰራ አይደለም፣ እንድናምን ነው የሚፈልገው። በቃ ይሄንን በሰማይና በፊት በደልኩ እንድንለው ነው፣ እንዳንሳሳት አይደለም የሚፈልገው። ይሄ ማለት መሳሳት ትክክል ነው ግን ማለትም አይደለም። አውቀን አንሳሳትም እንጂ። እና ወደ ልባቸው እንዲመለሱ እነዚህ መሪ ናቸው፣ ፍጹም ናቸው፣ እንደ እግዚአብሔር የሚታዩት የነበሩት ሰዎች ሲወድቁ ታገኟቸዋላችሁ። ሲወድቁ በጣም ብዙ ተከታይ የነበራቸው ሰዎች እኮ በጣም በቀላል ነገር ሰው እይ እጭ ብሎ እኮ የተዋቸው ሰዎች አሉ። ባወሩት ወሬ፣ በቀለዷት ቀልድ። ሁሌ እኮ እንደዛ አይደሉም እነዚህ ሰዎች። ግን በአንድ ቀን ባወሯት ወሬ አንዳንድ ሰዎች ላይ እንደ ጣዖት ተስለው ከሆነ እግዚአብሔር ይቺን ምክንያት አድርጎ ይሰባብርባቸው። ሰዎች ናቸው እነዚህ ሰዎች፣ እንደ ሰው ይወድቃሉ። ዳዊትም ይላል እኮ፣ እኔ ግን እናንተን አማልክት ናችሁ አልኩ፣ ግን እንደ ሰው ደግሞ ትሞታላችሁ፣ እንደ ሰው ትሞታላችሁ። ይህ ሰው መሆናቸውን ያስረሳቸውን መንፈስ እግዚአብሔር በዚህ ምክንያት ሰው መሆናቸውን ያሳያቸው፣ ይተውታል፣ ከዚህ group ይወጣሉ ከረዳቸው እግዚአብሔር። ሌላው ስለሚዋሹ ነው። እነዚህ መሪ የሚባሉ ሰዎች የሚሉትን አይኖሩትም ይመስላል። ለሰዎች የሚመስሉ ሆነው የሚታዩ ይመስላሉ እንጂ አይደሉም እንደዛ። እና ብዙ ጊዜ በዛ መመሪያ ሳይኖሩ ሲቀሩ ሰው ትንሽ ልቡ እየተሸረፈ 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 ሄዶ መጨረሻ ላይ ከዚህ ስብስብ ይወጣል። በመጨረሻ እና መሰረታዊው ነገር ብዙ ጊዜ ሰዎችን ወደ ልባቸው የሚመልሳቸው ነገር የህይወት እውነታ ነው። የቤተሰብ የቅርብ እናት፣ አባት ወይ ወንድም ወይ እህት በሞት ማጣት ሰውየውን ያነቃው። ለካ ህይወት እኔ እንደማስበው በስኬት አይደለም። ሞት የሚባል ትልቅ ደግሞ አጥር አለብን ለካ። ይሄ ወደ ልቡ ይመልሰዋል።
ለምንድን ነው በዚህ መጠን ምሮጠው? እግዚአብሔር ሰው ላይ ተስፋ ስለማይቆርጥ ነው እንደዚህ የሚያደርገው። የትም ጥግ ብንገባ ተስፋ አይቆርጥብን። ምንም ራሱን ራሱ እግዚአብሔር እንደው አያርግብን እንጂ በቃ አንፈልግህም ብለነው ብንሄድ እንኳ ተስፋ አይቆርጥብን። እውነታውን በየተወሰነ ጊዜ ያሳየናል። ሰው እንደዚህ ነው፣ ይሞታል። እና እነዚህ የህይወት እውነታ ገጠመኞች ሰውየውን ወደ ልቡ ይመልሰዋል፣ ወደ ልቡ ይመልሰዋል። ያኔ እና ወደ ከነበረበት የነበረበትን ስብስብ ቆም ብሎ የማየት እድል በእግዚአብሔር ያገኛል። እሱ ብቻ ሳይሆን እሱ ይሳካል፣ ጥሩ ነው፣ ያስኬዳል ብሎ የጀመረው መንገድ እሱ በጀመረው መንገድ ሳይሆን በሌላ መንገድ ሄደው ኑሯቸውን ቀላል ግን ደስተኛ ያደረጉት ሰዎች አሉ። ቀላል ግን ደስተኛ። ሰው እንዴት ቤት ሳይሰራ ያገባል ብሎ ያሉ ሰዎች በኪራይ ቤት ደስተኛ ሆኖ የሚኖሩ ጓደኞቹን ያሳየው። ቤት አልገዛም ግን ደስታውን ለምን ይነጥቀዋል? መኪና የለውም፣ ታክሲም ተሰልፎ ባስም ተሰልፎ ነው የሚሄደው። ግን ማታ የሚያወራው ነገር አለው። ዛሬ ይገርማችኋል፣ ቅድም ታክሲ ውስጥ ብሎ ማታ ከሚስትና ልጆቹ ጋር የሚያወራው ነገር አለው። ባስ ውስጥ እንደምታውቁት ብዙ የኢትዮጵያ ችግሮች የሚፈቱት ባስ ውስጥ ነው። አሁን እንደው ይወራል፣ በጣም ብዙ ነገር አለ፣ የሚያወራው ነገር አለ። ቀላል ነው። በጣም ሰው የሚመርጠው መንገድ ላይሆን ይችላል ሰው በባስ ትራንስፖርት መጠቀም፣ ግን ደስታ ህይወት አለ እዛ መሀል። በጣም የተንጣለለ አፓርትመንት ላይ ሊኖር ይችላል አንድ ሰው። አንድ ሰው ደግሞ እንደዚህ አይነት መንደር ውስጥ እንደናንተ ሰፈር አይነት እድለኛ ሰፈር ነው፣ ያልፈረሰ ሰፈር፣ እዚህ ውስጥ ኖሮ የሚወራ ነገር አለ። ጠቡም ፍቅሩም ያለው እኮ እዚህ። ጠብም ፍቅርም የለም አንዳንድ ሰፈር። ለምን የለም? ሰው የለም። ዘግቶ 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 ነው የሚኖሩ ሰው። ይሄ የሚወራ ነገር አለ። ጠብ አለ፣ እርቅ አለ። ከዛ ደግሞ ካሳ የሚባል ነገር እንዲህ ይወራል። ህይወት አለ። ቀላል ግን ደስተኛ ህይወት ይኖራል። ደስተኛ ህይወት። ይሄንን ሰው ሲኖረው ሲያይ እግዚአብሔር አሁንም ሰው ላይ ተስፋ ስለማይቆርጥበት ያሳየዋል። ይኸውልህ እኮ ጓደኛ እኮ እንደዚህ ነው የሚኖረው፣ ወይኔ እናንተ ሰፈር መጥቼ በኖርኩ የሚሉ እኮ ሰዎች አሉ። አሁን እኛም ሰፈር እንደዚህ ነው። ወይኔ እናንተ ሰፈር መጥቼ በኖርኩ። ልጆች ይንጫጫሉ፣ ሰው ይጨቃጨቃል። ልብስ ማስጫ በጣም ትልቅ ጉዳይ ነው። አንዳንድ ሰፈር በቃ ደስ ይላል። ይሄ ህይወት እውነት አይደለም እንዴ? ግን ይሄ እውነት ህይወት አለ፣ ሌላው ጋር የለም። ለምን ልብሱን ማሽን አጥቦ ማሽን አድርቆ ማሽን ተኩሶ ይሰጣቸዋል። በቃ ምንም ጭቅጭቅ። ይሄ ቀላል ነው፣ ግን ደስ ይላል። ይሄንን እግዚአብሔር ያሳያል በየሁኔታው ለየሰው ይነቃል። በቃ እንዴ ሰው እንደዚህ መኖር ከቻለ ለምንድን ነው እኔ ህይወቴን ማወሳስበው ይላል። ጠባቂ መልአክም አለን፣ በየጊዜው ይነግረናል። እና እነዚህ ነገሮች ወደ እውነተኛው ህይወት ይመልሰናል። እና እኛ የምንፈልገው አሁን ይሄ ከሰባቱ ኪዳናት አንደኛው ኪዳን ቅዳሴ እግዚ ላይ ያለው ቃል ነው። ነቢያትን የሚያቃልል ቢኖር ከዋህድ ወይም ከወልድ መዓት ራሱን ያርቅ፣ ነፍሱን ያድን፣ መስቀልን አይበድል ይላል። ምን ማለት ነው ይሄ? እንዴት አይርሳው ሰው የእግዚአብሔርን መስቀል ላይ ያደረገለትን ነገር አይርሳው። ቅድም እንደነገርኳችሁ እንዴት በሚታይና በሚጨበጥ ነገር እግዚአብሔር እንተዛዘባለን? ነፍሱን የሰጠልን እያለ እምቢ እኮ አለ፣ አልሰጣችሁም፣ በቃ ከዚህ በኋላ የእናንተ አይደለም እኮ አለ። ይሄ ገንዘብ እኮ ለክርስቲያኖች እኮ አያስፈልጋችሁም እኮ አላለም እኮ። በቂያችሁ ልካችሁ እኔ ጋር ነው ያለችው፣ ሚዛኔ መለኪያ እኔ ጋር ላይ ያለ የሚለው አለች። ልካችሁን አውቀዋለሁ እኔ በልካችሁ እሰጣችኋለሁ። ሀሳባችሁ ተለጥጦ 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 ከልካችሁ በላይ እንዳይሆን እግዚአብሔር አትርሱት። የመስቀሉ ነገር ግን አትርሱት። ምን ይተካዋል? አሁን እኛ እሺ በራሳችሁ ጥረት ዳኑ ቢባል መንግስተ ሰማያት የሚያስወርስ ምግባር ምንድን ነው? የትኛው ነው? እንደ ተክለ ሃይማኖት እኛ መቆም ይችላል? እንደ ገብረ መንፈስ ቅዱስ እናደርገዋለን? እንደ ክርስቶስ ሰምራ ማን ይችላል? በቃ በዚህ ብቻ ነው የምትገቡት መንግስተ ሰማያት ቢባል ምን ሊውጠን ነበር? የተከፈለው ነገር በጣም ብዙ ነው። የተጠየቅነው በጣም ትንሽ ነው። እኛ አገለባብጠነዋል። ቅድም የመጣው የሆነ ይሄ reformation ኑ ገለባብጦብናል። መቅደም የነበረበትን ወደ ኋላ፣ ኋላ መሆን የነበረበትን ወደፊት አድርጎብናል።
ይህ ሲገለባበጥ እንበድላለን። ማንን? መስቀል። መስቀሉን ስንበድል ደግሞ ተሰቃዩንም መስቀሉ ላይ ያለውን የምንክደው አይመስልም። ማተባችን አልበጠስን ሊሆን ይችላል። በልባችን መድረክ ግን በእኛ ሰውነት ግን እግዚአብሔር እየተከበረ እየተመሰገነ አይደለም። እንተዋለን፣ እንረሳዋለን። በቃ ይቀጥልና ምን ይላል? የሚያየን ብርሃን አብ ከልጁ ጋር ቤተክርስቲያንን ከሚጎበኙ ቅዱሳን መላእክት ጋር አለ። ለምንድን ነው ህይወታችሁን በራሳችሁ የምትመሩት የሚመስላችሁ? ህይወትህን በራስ የምትመራው ከሆነ እግዚአብሔር የለም ቅዱሳን መላእክቱም የሉ እንደማለት ነው የሚቆጠርብህ። እግዚአብሔር አለ መኖሩ ብቻ ነው እንዴ? የሚያየን እኮ ነው። ደግሞ ያየናል በየጊዜው። ፈጥሮ የተወን አይደለም። እግዚአብሔር አለ ብለው የሚያምኑ ግን ፈጥሮ ትቶናል ብለው የሚያስቡ ሰዎች አሉ። አለ እግዚአብሔር መኖር ብቻ ሁሌ የሚያየን ማለት አይተወንም። ተወን ብንለው አይተወንም። ከኛ ወደ እግዚአብሔር ያለች ፍቅርና ከእግዚአብሔር ወደ እኛ ያለች ፍቅር አለች ይላሉ። እቺ አጠፋ። እነዚህ ሁለቱ አይጠፉም። እግዚአብሔር ለእኛ ያለው ፍቅርና እኛ ለእግዚአብሔር ያለን ፍቅር፣ እነዚህ ሁለት ፍቅሮች አይጠፉም። ማዳፈን ግን እንችላለን እኛ ፈቃድ ያለን ፍጥረታት ስለሆነ እግዚአብሔር ሁሌ እንደወደደን የእግዚአብሔር ወደ እኛ ያለው ኔትወርክ አይቋረጥም። እኛ ወደ እግዚአብሔር ያለን ኔትወርክ ግን ልናቋርጠው እንችላለን። ነፃ አምላክ ስለሆነ ስለማያስጨንቀን እና አሉ እግዚአብሔር አለ። ቤተክርስቲያን የሚጠብቁ መላእክት አሉ። እንኳን ቤተክርስቲያን እኛን የሚጠብቁ መላእክት አሉ። እኛን የሚጠብቁ መላእክት አሉ። በቀጣይ ስለዚህ ነፍሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ ይላል። ሰውነታችሁን ንጹሕ አድርጉ ማለት ሻወር ውሰዱ፣ ልብሳችሁን እጠቡ ምናምን ማለት ነው እንዴ? ሰው መሆናችሁን ግን አስቡት። ከፍጥረት ለማን ነው እንደዚህ የተባለው? ከሰማያ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ። ከፍጥረት ለማን ነው የተባለው? ለሰው እኮ ነው የተባለው። አንተን መስዬ እንዳንተ ሆኜ የተባለው ለሰው፣ ለሌላ ፍጥረት አልተባለም። ሰው መሆናችሁን ግን እወቁት። የሚታየው የሚጨመር ነገር ነው፣ ዋና አይደለም። ዋና አታድርጉት። ሰውነታችሁን ግን ይዩት። ሰውነት ሌላ ነገር እንዳይለጠፍባችሁ። ለእናንተ ሰው መሆን ማረጋገጫ ሌላ ሌላ ነገር አታካቱ። ይሄ ሲኖረኝ፣ ይሄ ሲኖረኝ፣ ይሄ ሲኖረኝ፣ እንዲህ ሳይኖረኝ እንዴት ሰው እባላለሁ አትበሉ። እንዴ እኔ ነኝ የፈጠርኳችሁ። ሰውነታችሁን ግን አስቡት። እኔ አለሁ ከእናንተ ጋር እያየኋችሁ በየጊዜው። ይህ ሁሌ መታየት መታሰብ ያለበት ነገር ነው። ቀጣይ ስለዚህ ሌላ የባልንጀሮቻችሁን በደል አታስቡ፣ ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ። በቀጣይ ለምን እግዚአብሔር ያያል፣ ልቦናችሁን ከፍ ከፍ አድርጉ። ወደ ሕይወት መድኃኒት እንቅረብ፣ ጸጋ ሆኖ የተሰጠንንም ስጋውና ደሙን በእግዚአብሔር ጥበብ እንቀበል ይላል። እግዚአብሔር ያያል። ዓይኖቻችሁን ወደ ውጭ አታድርጉ፣ የባልንጀሮቻችሁን በደል አትመልከቱ ማለት የሰው ጥፋትና ኃጢአት ብቻ አይደለም። የኔም ሕይወት ሙሉ የሚሆነው ከውጭ የሆነ ነገር ሳገኝ ነው አትበሉ። ወደ ውጭ አትመልከቱ። ወዴት ተመልከቱ ነው? ነፍሳችሁን ተመልከቱ። በቃ ነፍሳችሁን ተመልከቱ። የእናንተን ድርሻ ተወጡ፣ የሌላውን ተውት። የእናንተ አይደለማ። አሁን የሚና መቀያየር አለ። ቀጥል ቀጥል። ለእኔ የሚባልና ለሌላው የሚባል ነገር አለ። አሁን ብዙ ጊዜ ተገለባብጧል። ለእኔ አሁን እሺ፣ በዛ side ያለው የሚያበራየውን በሬ አፉን አትሰረው የሚል ጥቅስ አለ። በነፃ የተቀበላችሁትን በነፃ ስጡ የሚል ጥቅስ አለ። አሁን በጣም የሚገርመው ነገር ምዕመኑ ይሄ የሚያበራየውን በሬ አፉን አትሰረው ተብሎ የተጠቀሰው ለምዕመናን ነው። በነፃ የተቀበላችሁትን በነፃ ስጡ ተብሎ የተጠቀሰላቸው ደግሞ የሆነ ለምዕመናኑ አገልግሎት የሚሰጡትን ሰዎች ነው። አሁን ተገለባበጠና ምዕመናን ምን ብለው ነው የሚጠቅሱት? ይመጡና በነፃ የተሰጣችሁን እኮ በነፃ ስጡ ተብላችኋል ይሏቸዋል። ከዛ ያኛው ሰውዬስ ምን ይላል? አገልግሎት ሰጪው ማለት ነው። የሚያበራየውን በሬ አፉን አትሰረው ይላል። አሁን ይህን ጥቅስ የጠቀሰው ለራሱ ነው ለሰው ነው? ለራሱ ነው የጠቀሰው፣ ግን አልተባለም።
እኔ አገልግሎት ሰጪ ነኝ ብዬ ካመንኩ የምትመለከተኝ ጥቅስ የትኛዋ ነች? እቺ የምታበራየዋ በሬ ነች እንዴ? አገልግሎት ሰጪ ነኝ ብዬ ካሰብኩ በነፃ የተቀበለች በነፃ የምትለዋ ነች የምትመለከት። የእኔ ነፍስህን ተመልከት ከተባልኩ እቺን ነው ማየት ያለብኝ። አይ ምዕመናን ደግሞ አገልግሎት ተቀባዮች ናቸው። ስለዚህ የትኛው ጥቅስ ነው የሚያስፈልጋቸው? የሚያበራየውን በሬ አፉን አትሰረው የሚለው ለምዕመናን የተጠቀሰ ነው። አሁን ተገለባብጦ እኛም አገልግሎት ሰጪ የምንባል ሰዎች ጥቅማችንን አስበን ምን ብለን ነው የምንጠቅስላቸው? የሚያበራየውን በሬ አፉን አትሰረው ናቸው። ለምን መክፈል አለባችሁ? በኋላ እኔ ካገለገልኩ በኋላ የሚና መደበላለቅ አለ። የእኔ ድርሻ አይደለም። ነፍሳችሁን ተመልከት ከተባለ አይ እኔ ተርፎኝ የምሰጠው ለምዕመናን ለተገልጋዮች የምሰጠው ነገር አለ ከተባለ መስጠት ያለብኝ ይችላል። ማሰብ ያለብኝ በነፃ ነው፣ እግዚአብሔር ለእኔ የሰጠኝ መቼ በነፃ እሰጣለሁ ማለት ነው። ይሄ ብቻ አይደለም። ቀጥልም እንዳይፈረድባችሁ አትፍረዱ የሚልና ለወንድም የማሰናከያ ድንጋይ አትሁን የሚል። እኔ እዚህ ጋር ቆሜ የወንድሜን ጥፋት የማየው ሰውዬ የትኛው ነው ለራሴ መጥቀስ ያለብኝ? የትኛው ነው ለራሴ መጥቀስ ያለብኝ? አሁን እዚህ ቦታ ቆሜ የሆነ ሰው እያጠፋ እያየሁት የትኛው ነው መጥቀስ ያለብኝ ለራሴ? ነፍሳችሁን ተመልከቱ ከተባለ እንዳይፈረድባችሁ እኔ አትፍረድ ማለት ነው። እኔ ምን አሁን ይሄ ሰውዬ ዛሬ ማምሻው ከእግዚአብሔር ጋር በምን አውርቶ በምን ንስሐው እንደተቀበለው አላውቅም። ብችል እንደው ጌታ ሆይ እንደው አትቁጠርበት ማለት ነው። ባልችል አለመፍረድ ነው። እሱም ደግሞ ያም ደግሞ ነፃነት እንዳለው የሚሰማው ሰው በቃ እኔ እንደፈለኩትን የፈለኩት ቦታ ማድረግ እችላለሁ ብሎ የሚያስበው ሰውዬ እያጠፋ ያለው ሰውዬስ ምን ብሎ ነው መጥቀስ ያለበት? እኔን ሲሄድ አትፍረድ ማለት ነው ያለበት እንዴ? በቃ ወይ ለወንድሜ እንደው ድንጋይ ሆንኩበት ይሆን እንቅፋት። ነፍሳችሁን ተመልከቱ ማለት ይሄ ነው። ለራስህ ጥቀስ፣ ለራሴ ነው መጥቀስ ያለብኝ። አሁን ተገለባብጠናል፣ እንወቅሳለን ሰው አሁን በአደባባይ እንዲህ መደረግ ነበረበት ብዬ የወንድሜን ጥፋት ነው የማወራው። አልተባለልኝም፣ ለእኔ እሱን ጥቀስ አልተባለም። ነፍስህን ተመልከት ከተባለ የሚመለከተኝ እኔ አልፈርድም። እግዚአብሔር ከዚህ ሰውዬ ጋር እንዴት እንደሚያወራም አላውቅም። ለእግዚአብሔር እኮ አንድ ቃል ሁለት ቃል በቂ ነች። አቤቱ በመንግስት በመጣ ጊዜ አስበኝ አለ። ቀጥ ብሎ ገባ። እኔ ይሄ ሰውዬ ማታ ምን ሲያደርግ ኖሮ እንደሆነ እኮ አላውቅም፣ አድሮ እንደሆነ አላውቅም። እኔ ዘክረዋለሁ ጥፋቱ። የኔን ለራሴ ራሴን መጥቀስ የለም። ሌላውስ ድኖ እያመሰገነ ሄደ የተባለና አንተ ደግሞ ተከተለኝ የተባለ ሰው ማለት ነው። አሁን በወንጌል ባለፈው ነግሬያቸዋለሁ። ታምራት ተደርጎላቸው በእስራኤል ምድር እንዳንተ ያለ አማኝ አይቼ አላውቅም ተብሎ የተመሰገኑ ሰዎች አሉ። ከዛ በኋላ ታሪካቸው ምን ሆነ? ማን ያውቃል? ወንጌል ላይም ታሪካቸው አልተጻፈም። ድኖ እያመሰገኑ ሄደው አንዳንዱም ደግሞ እና አንተ ትፈልጋለህ ከኔ ጋር ታገለግላለህ ተብሎም የተጠራ ሰው አለ። እኔ ለራሴ መጥቀስ ያለብኝ በቃ እኔ አይ ማመስገንና ከእግዚአብሔር ጋር መሆን ነው የምፈልገው እምለውን ሰውዬ ና እንዴ እናንተማ ማገልገል አለባችሁ መባል የለብኝም። እኔ ራሴ ነፍሴ ማየት ነው ያለብኝ። አንተ ደግሞ ና ተከተለኝ የተባለውን ሰውዬ ደግሞ መምሰል የምችለው ሰውዬ ከሆነ ተከትሎ እግዚአብሔር መሄድ ነው ያለብኝ። ራስን ማየት ማለት ይሄ እኔ ምችላት እቺ ናት። እግዚአብሔር የሰው አታሳየኝ። እንዴት እንደነገሌ አልሆንኩም አይባልም። እንዴት እንደነገሌ መሆን ያቅተናል አይባልም። አሁን አሁን የመጡብን ፕሮጀክቶች ቤተክርስቲያን ውስጥም ሳይቀር ይሄ ነው። የሌላ ቤተክርስቲያን ሰዎች እንደዚህ አድርገው እንኳን ቤተክርስቲያን ተውትና የሌላ እምነት ሰዎች እንደዚህ እያደረጉ እንደዚህ እያደረጉ እንደዚህ እያደረጉ ይኸው እየተደራጁ እንዲህ እያደረጉ ነው። እኛስ? ይሄ እኮ ምቀኝነት ነው። ራሳችሁን ተመልከቱ የተባለው ከሌላው ተነስተን አይደለም እኛ ፕሮጀክት መንደፍ ያለብን። ሙሉ ነች እኮ ስንዱ እመቤት ናት የምትባለው ቤተክርስቲያን። የራሳችንን ማየት ያለብን። አለበለዚያ እንደዚህ አይነት በጣም የተደራጁ ስብስቦች ይነጥቁናል፣ ይነጥቁናል። ደስ ይላል ስርዓታቸው። አዲስ አስተሳሰብ የሚሰጡ ነው አይመስለን፣ እኛ ከውስጣችን ያወጡ እና በሚታይ ነገር ህይወታችን መሰርተው ያደርጉናል። እና እግዚአብሔር ያያል። ልቦናችሁን ከፍ ከፍ አድርጉ፣ ከፍ ያለውን አስቡ። ሰው እዚህ ምድር ላይ ተፈጥሮ የሚኖር እና የሚሞት አይደለም። እስቲ በመቀጠል ምን አለ? እግዚአብሔር አለ።
መጨረሻ ላይ መድገም የምንፈልገው ይሄንን ነው። እግዚአብሔር አለ። ወደ ከፍ ወዳለው የተዘጋጀን ሰዎች ነው። እግዚአብሔር ከኛ ማመን ነው የሚፈልገው። ጥፋትም ከሆነ እምን፣ በቃ ይሄ ነገር እኔ የምፈልገውም ከሆነ እፈልገዋለሁ፣ አልቻልኩም ግን በቃ እለት እለት እየመጣ በየጊዜው የሚያስጨንቀኝ ብዙ ፈታኝ አለብኝ። ግን በጥልቅ በልቤ መቅደስ ሳይ አንተ ስላለ፣ አሁን ሺኖዳም እንደዚህ ይላል፣ በጥልቅ ወደ ውስጡ ሳይ አንተ ስላለ ደስ ይለኛል። ምንም ባይኖረኝ፣ የሆነ ነገር ሲኖረኝ አይደለም አንተ እንዳለህኝ ማወቅ፣ ከሆነ ችግር ስገላገል አይደለም አንተ እንዳለህኝ ማወቅ ያለብኝ፣ ከሆነ ህመም ስታወጣኝ አይደለም አንተ እንዳለህ ማየት ያለብኝ። አለ የሚያየን እግዚአብሔር አለ። አይመስልም ግን አሁን እዚህ መሀል ነው እንግዲህ ፈታኞቻችን የሚያሰቃዩ። እንዴ ዳዊትም እኮ ይላል አምላክህ የታለ ይሉኛል ፈታኞች። አምላክህ የታለ አያድንህ እንዴ? የሚቃወሙኝ ምንኛ በዙ፣ አምላክህ የታለ ይሉኛል። በዚህ መጠን የሚከራከሩኝ ግን አለ። ለነፍሴ መድኃኒቷ እኔ ነኝ በላት። በቃ በዚህ መጠን ሊያስክዱኝ ነው እንደማለት እኮ ነው። በቃ ህይወቴን እንድጠላው እያደረጉኝ ነው። አሁን የምኖረውን ኑሮ እንድጠላው፣ ስራዬ እንዲያስጠላኝ፣ የማገኘው ገቢ እንዲያንስብኝ፣ ህይወቴ ትክክል እንዳልሆነ፣ ያገባሁት ማግባቴ ትክክል አልነበረም እንድል፣ የወለድኩት ምን ቅብጥ አድርጎኝ ነው እንድል፣ እንዲህ ያለሁበትን ሁኔታ እንዲያስጠላኝ፣ አሁን ያለው ሰው ስህተት ነው፣ እንትና ነበር ጥሩ ጓደኛዬ እንድል፣ ወደኋላ እንግዲህ ሄዶ አልፏል። እንዲህ ሊሉኝ ሊያስክዱኝ ነው፣ አምላክ የታለ እያሉኝ ነው። ለነፍሴ ግን መድኃኒትሽ እኔ ነኝ በላት ይላል። እኛ ሁላችን የእሱን ጸሎት እንደሱ እንድንለው ነው። አሁን በመጨረሻው ጊዜ በተለይ የሚያስጨንቅ ጊዜ እንደሚመጣ እወቁ። ሰዎች ገንዘብ የሚወዱ፣ በጣም ራሳቸውን የሚወዱ፣ ክብራቸውን የሚወዱ፣ በቃ ይሄ አምልኮት መልክ ያላቸው ግን እግዚአብሔር ኃይሉን የካዱት። ለአንድ ሰው ሄዳቸውን በዚህ ወቅት አይዞ እግዚአብሔር አለ ብትል እባክህ ለራስህ እመን ነው የሚለው። ይህን ያህል እግዚአብሔር መኖሩን የሚያስጨክን አይነት መከራ ገጥሞናል። አሁን ያለን እድል እንደ ዳዊት መጮህ ነው። በቃ እኔ ልክድ ነው፣ አምላክህ የታለ እያሉ ነው ተሰባስበው ከበውኝ፣ ምንኛ በዙ ይላል። እግዚኦ ሚ በዝኁ እለ ይሣቅዩኒ ማለት እንዴት በዙ ነው እኮ፣ ብዙ ናቸው በጣም በየመንገዱ የሚያስጨንቁኝ፣ በየኑሮው ስርዓት፣ በየቢሮው፣ እቤቴ ተኝቼም በሀሳብ ቆሜም ደግሞ በመንገድ እንዴት ብዙ ናቸው እነዚህ። በቃ ለነፍሴ አንተ ነህ መድኃኒት በላት። በቃ አሁን የሚያስፈልገኝ ይሄ ብቻ ነው ብለን የምንጸልይበትም ጊዜ ነው። እና እንደዚህ አዳዲስ የምንላቸው ስርዓቶች፣ ከኛ የራቁ የሚመስሉን ስርዓቶች አሁን በጣም ልስልስ ብለው የሚመቹ ሆነው ወደኛ ሕይወት መጥተዋል። እግዚአብሔር ከዚህ ሁሉ ጠብቆ እንደው ሁላችንም ፍጻሜ ዘመናችንን ያሳምርልን። ከዚህ ቆይ።